ያስተዋውቁ።
ስሜ ሰብሎ አበበ እባላለሁ። ከአነጋ Energies Manufacturing ነው የመጣሁት።
መልካም። ምን የፈጠራ ስራ ይዘው እንደቀረቡና ምን አይነት ችግር እንደሚፈታ ቢያብራሩ።
Okay፣ ይሄ ፈጠራ በዋነኛነት በፕሮፌሰር ጸጋዬ ስም የተመዘገበ ነው። ምድጃና ማገዶ ነው የምንሰራው። ሁሉንም አገራችን ውስጥ ነው የምናመርተው። ምድጃችን ቋይቶን ይባላል። ቋይቶን ቋያና እቶን ከሚል ሁለት የአማርኛ ቃላቶች የተወሰደ ነው። ኃይለኛ ምድጃ ማለት ነው። እንደ ስሙም ተግባሩም ኃይለኛ ምድጃ ነው። So እዚህ ጋር ማራገቢያ ያለን፣ ውስጡ ባትሪ ያለው፣ ባትሪውን በሶላር ወይንም ደግሞ በኤሌክትሪክ ቻርጅ ማድረግ ይቻላል። አንዴ ካደረግነው በኋላ ለ8 ሰዓት ምንም ነገር ሳያቋርጠን መጠቀም እንችላለን ማለት ነው። So እንደምታየው እንደ ሲሊንደር ነው የሚነዳው። ይሄ ለንፋስ መከላከያ የምንጠቀምበት ነው። ጭስ የለውም፣ ሽታ የለውም። ማገዷችንም ይሄንን ይመስላል። ከቆሻሻ ነው የሚሰራው። ከቆሻሻ ማለት ከቡና አተላ፣ ከቡና ገለባ፣ ከሰጋቱራ፣ ከሸንኮራ አገዳ ልጣጭ፣ ከጫት ጋራባ፣ ከሩዝ ገለባ፣ ከበቆሎ ቆረቆንዳ እና ከመሳሰሉት biodegradable waste ከሚባሉ ሁሉ ማገዷችንን መስራት እንችላለን። ማገዷችን በ chamber ውስጥ ገብቶ እንደምታየው እንደ ሲሊንደር ይነዳል። እንደዚህ ሆኖ ወጣችንን መስራት እንችላለን። እንጀራ መጋገር እንችላለን። Add-on አለው። እንጀራ መጋገር እንችላለን። እንጀራችንና ወጣችንን ከሰራን በኋላ የሚቀረው አመድ አይደለም፣ የሚቀረው ከሰል ነው። So basically ከሰል አምራች ነው የምንሆነው ማለት ነው። ሁሉም ቤት ከሰል አምራች ነው የሚሆነው። አይቶ ከሆነ በ size ነው እንጂ ልዩነቱ ሌላ ለውጥ የለውም። ስለዚህ ይህንን አንተ በ1 ኪሎ ሩብ ኪሎ ከሰል ታመርታለህ። ይህንን ከሰል መልሰህ ለኛ ትሸጥልናለህ። ስለዚህ አንድ ጊዜ አይደለም ግብይታችን ማለት ነው። እኛ ይህንን እንወስዳለን፣ activate እናደርገዋለን፣ ውሃ እናጣራበታለን፣ ሽታ እናጣራበታለን። ሽታ ማለት የሽንት ቤት ሽታ፣ የፍሪጅ ሽታ፣ የጫማ ሽታ፣ ሽታ ያለበት ቦታ አይ ከተባለ ደግሞ organic fertilizer ነው። ስለዚህ ከ waste waste የሌለው ነገር ነው የምንሰራው ማለት ነው። ሌላ ምንድን ነበር የጠየቀኝ?
ስለዚህ አሁን ችግር የሚፈታው በምን መልኩ ነው?
ችግር የሚፈታው አንደኛ ጭስና ሽታ የለውም። በአመት ወደ 50 ሺህ እናትና ህጻናት ነው የሚሞቱት በጭስ፣ በከሰል፣ በእንጨት፣ በኩበት ወጥና እንጀራችንን ስለምንሰራ ማለት ነው። በአመት 5.5 ሚሊየን እና ከዛ በላይ ሰዎች የ respiratory ችግር ያጋጥማቸዋል በጭስ ምክንያት። So ይህንን ስንጠቀም አንደኛ ዛፍ አንቆርጥም፣ environment ኡን degrade አናደርግም አንደኛ። ሁለተኛ ደግሞ በገንዘብ ዋጋ በገንዘብ 65% የገንዘብ ዋጋ reduction አለው፣ ይቀንሳል። በሰዓት ረገድ 50% ሰዓታችንን ይቆጥብልናል። በ indoor pollution ደግሞ 95%ቱን indoor pollution ን ይቀንስልናል ማለት ነው። ይህንን እና እናትና ልጆችንን እህቶቻችንንና ልጆቻቸውን ደግሞ ከሞት ይታደግልናል ማለት ነው።
በጣም ጥሩ። በአእምሯዊ ንብረት መብት ማስጠበቂያ ዘዴ አስጠብቀውታል? የፈጠራ ስራውን በማስጠበቁ ምን ጥቅም አገኙ?
አዎ፣ አስደርገናል። Well፣ እንግዲህ በማስጠበቃችን አሁን አንድ example ልሰጥህ ነው። ከትንሽ ወራቶች በፊት፣ ከ8 ከ9 ወራ በፊት ከንግድ ባንክ loan ጠይቀን ነበረ። ይህንንም ስታደርግ ቤት ትጠየቃለህ ወይ መሬት ትጠየቃለህ። እኛ የለንም፣ ማሽነሪዎች ግን አሉን እና እሱን በ collateral ወስደው loan ኡን እንዲሰጡን ጠይቀን ነበረ። ያንን የሚያደርግ ፖሊሲ የላቸውም። አሁን ግን ተሻሽሎ የመጣ ሕግ አለ። ፓተንት ያለው በዚህ መስመር የሚሰራ ድርጅት loan የማግኘት ይህንን ጨምሮልናል ለኛ ማለት ነው በፓተንት በመስራታችን።
በጣም ጥሩ። ከጽህፈት ቤቱ ጋር ያለው ግንኙነትና ቢገልጹልንና ሊሻሻሉ ይገባሉ የሚሏቸው ክፍተቶች ካሉ ያብራሩ።
አንድ መጥፎም አንድ ጥሩም ነገር አለ። በጥሩ ብንጀምር እዚህ መጥቼ እኔ ሰዓቴን ፈጅቼ ሄጄ አላቅም። ሁሌ በስነ ስርዓት በአግባብ ባለው መንገድ ነው ሁሌም የምስተናገደው እና ያላቸው አክብሮት በጣም ደስ ይለኛል እዚህ ቢሮ ስመጣ። ሁለተኛውና ዋነኛው ግን ምክንያት በሌሏቸው ነገሮች ነበር መመላለሰው። ለምሳሌ እኔ ሁለት የፈጠራ ነው ያስገባ ነው የነበረው። አንደኛው በ2016 ነው ያስገባ ነው በፈረንጆች፣ አንደኛውን ደግሞ በ2018 ነው ያስገባሁትኝ። ሁለቱንም በ2020 ነው የተቀበልኩት። እና አንድ የተሳሳትከው ነገር ሲኖር ማስተካከያ ተብሎ የምታስተካክለው ነገር፣ ደግመህ የምታስገባው ነገር አለ። የዛኔ ማለት ለመናገር ራሱ ያሳፍራል። Full stop የለውም ተብዬ የተመለስኩበት ጊዜ አለ። የበላይ አለቆችን አነጋግሬ ነው ከዛ በኋላ ፓተንቱ የተሰጠኝና ይህንን በሚደረግበት ጊዜ ፓተንቱን examine የሚያደርጉት የሚያዩት ሰዎች ሁሌም መፈተሽ መቻል አለባቸው። ሁሉም ልክ ናቸው፣ ሁሉም ልክ አይደሉም ማለት አይደለም። ግን ሁሌም በስራ ላይ ያሉት ሰዎች ከኛ ፓተንት አቅርቡልን ከምንለው ሰዎች ጋር ሆኖ ንግግር መደረግ አለበት። የተሻለ እንደዚህ አይነት መጉላላት እንዳይኖር። Almost 4 ዓመት ነው የፈጀብኝ ማለት ነው ፓተንቱን ለሁለቱም ለማግኘት እና ይሄ መሻሻል አለበት።
በቀጣይ ምን ቢደረግ ብለው ይመክራሉ?
በቀጣይ ቆይ ረሳሁት ጥያቄውን፣ ምንድን ነው ያልከው?
በቀጣይ ምን ቢደረግ ብለው ይመክራሉ? አሁን ካነሱት ላይ በተጨማሪ እንደዚህ
አይ በቃ ነገርኩ፣ መሻሻል አለበት። ጊዜያችንን እንዳይፈጁ በእኛና በእነሱ መሀል ግንኙነት መኖር አለበት።
እንደ አጠቃላይ ነው።
እንደ አጠቃላይ አሁን እኔ እሱ ብቻ ነበር ችግር የነበረኝ፣ ሌላ ምንም ችግር አልነበረኝ።
አሁን
አዎ።